ዘራፊው ትህነግ በስልጣን በቆየባቸው ዓመታት የዜጎችን ሰብአዊና ዲሞክራሲያዊ መብቶች ጥሷል፣ ሀብት ዘርፏል። የከፋፍለህ ግዛ መርህን በመከተል በተለያዩ አካባቢዎች የግጭት ዋነኛ መንስኤ ሆኗል። በዓለም አቀፍ ደረጃ በሽብርተኝነት ከሚፈረጁት አልሻባብ፣ ቦኮ ሀራም፣ አልቃይዳና አይኤስአይኤስ የሽብር ቡድኖች ከፈጸሟቸው የሽብር ድርጊቶች በላይ ዓለም አቀፍ ወንጀሎችን እንደፈጸመ የሚነገርለት ይህ አሸባሪ ቡድን ዛሬም ኢትዮጵያን የማተራመስ ተግባሩን በይፋ እያካሄደ ይገኛል። ወራሪ ቡድኑና ጀሌዎቹን ከምድረ ገጽ ለማጥፋት ታዲያ ሁሉም ኢትዮጵያውያን ከዳር እስከ ዳር በመንቀሳቀስ የአጸፋ ምላሽ በመስጠት ላይ ይገኛሉ። በጦር ግንባር ከመሰለፍ በተጨማሪ ዜጎች ለሀገር መከላከያ ሰራዊት የኋላ ደጀን መሆናቸውን በተግባር እያረጋገጡም ይገኛሉ። በአዲስ አበባ ከተማ አስተዳደር የአዲስ ከተማ ክፍለ ከተማ ወጣቶችና ነዋሪዎችም የሀገር መከላከያ ሰራዊት በሽብር ቡድኑ ላይ እየወሰደ ያለውን እርምጃ እንደግፋለን ብለዋል።
መዝመትም ቢሆን ይዘመታል። ሀገር ስትኖር ነው እኛ መኖር ምንችለው፣ መተንፈስ ምንችለው፣ ሰላም ሊኖር የሚችለው። ሰላም ከሌለ እኮ መኖር አንችል። ስለዚህ ከውስጥ የእውነት የሀገር ፍቅር በመጀመሪያ ደረጃ ሊኖረን ይገባል ብዬ አስባለሁ። ሲቀጥል ደግሞ ማድረግ ያለበትም በጠቅላላ ማድረግ ያለበትም የሚችለውን በአቅሙ፣ ጉልበት ካለው በጉልበቱ፣ አቅም ካለው በጉልበቱ፣ ብርም ካለ በብር፣ ትልልቅ ሰዎችም መዝመት ማይችሉም ከሆነ ደግሞ በጸሎታቸው ቤታቸው ሆነው ማድረግ አለባቸው።
አንድ ሁለት ሰው ሳይሆን ሁሉም እንደ ሀገራዊ ጉዳይ እያንዳንዱ ያገባኛል፣ ይመለከተኛል እንደሚለው ሁሉ፣ ልክ ለመከላከያ ደጀን እንደተደረገው ሁሉ አሁንም ስር ሳይሰድ በአጭሩ ከስሩ መንቅሎ ለማውጣትና ለመቋጨት እና ኢትዮጵያን ወደ ሰላም ለማምጣት ሁሉም የበኩሉን ድርሻ መወጣት አለበት እላለሁ።
ለሀገሬ መዝመት ካለብኝ እዘምታለሁ፣ ለሀገሬ እዘምታለሁ። በአካባቢያችን ላይ ያሉትን የሚመጡትን ጸጉረ ለውጦች ተቆጣጥረን ለመንግስት ማቅረብ ዝግጁ ነን።
ከህብረተሰቡ ነው የሚመጣው፣ ከየትም አይመጣም። እኛ እርስ በርስ ካልጠበቅን ይችን ሀገር ማንም ሊጠብቅልን አይችልም። ይሄ ከሌላ ነገር ጋር ተያይዞ የሚመጣ ነገር አይደለም። እንደ ሀገር ሀገር ሆናን የምትቆመው እኛ ስንኖር ያሉትን ማጋፈጥ ሌላ ነገር አይደለም። ሀገርን ከማስቀጠል አንጻር ለመከላከያው ከመከላከያው ግን ክብር መስጠት ራሱ አንድ ትልቅ ነገር ነው።
በውጭም ሆነ በውስጥ የሚመጣውን ጠላት ለመከላከል ማንም ወደኋላ የሚል የለም። በራሴም አቅሜ ቢኖረኝ፣ አቅሜ ቢፈቅድ ብዘምትም ደስ ይለኛል። ግን አቅሜ ስለማይፈቅድ ባለኝ አቅም በገንዘብም ሆነ በማተሪያልም ሆነ ለመደገፍ ሁሉም ወደኋላ የሚል አይደለም።
የሐሰት ፕሮፓጋንዳን የሚነዙ ኃይላትን መታገል ይገባል ያሉት ነዋሪዎቹ ሀገርን ለማዳን የሀገርን ሰላም ለማስጠበቅ የበኩላቸውን እንደሚወጡም አስታውቀዋል።
ሁሉም ወጣት መዝመት አለበትም ማለት አይደለም። ባለው በተቻለው ነገር social media ም ዘመቻ ነው። በ social media የሀገራችንን ነገር ማስተዋወቅ እንችላለን። በትዊተር ገጽ ቀላል ነው። በትዊተር ገጽ ከፍቶ ስለ ኢትዮጵያ ያለውን እውነታ ሌሎቹ የሚያራግቡትን እናያለን። እያሳየን የሚሰሩትን ወንጀሎች፣ ጁንታ የሚሰራውን ወንጀሎች ለዓለም ማሳየት ማጋለጽ እንችላለን።
ይሄ ጊዜ ሲያልፍ እንደ ታሪክ ሊወራ ይችላል፣ ደግሞም ያልፋል። አሁን ላይ ደግሞ በቃ ከስሩ ነው፣ ከስር ከመሰረቱ ነው ጁንታውን ማስወገድ ያለብንና ድጋሚ ይሄ ነገር እንዳይፈጠር የራሳችንን የሆነ ታሪካዊ አስተዋጽኦ ማድረግ ያለብን ይመስለኛል።
አድዋ ድል ላይ ብዙዎች አባቶቻችን በአንድነት በህብረት በመሆናቸው ነው ይችን ሀገር ሊያስረክቡን የቻሉት እና እኛ ደግሞ የተሻለች ሀገር ማምጣት እንድንችል ሁላችንም አንድ መሆን መቻል አለብን እና ለመከላከያ የምንችለውን ሁሉ ድጋፍ ማድረግ ይኖርብናል። በምንችለው አቅም በገንዘብም ሊሆን ይችላል፣ በተለያየ ነገር በቃም በማተሪያልም ሊሆን ይችላል። በማንኛውም ነገር ድጋፍ ማድረግ ይኖርብናል።